በእውነት በዓሉ በጣም በጣም ያማረና የተዋጣለት በዓል ነው ማለት ይቻላል። ህብረ ብሔራዊነት የደመቀበት፣ የህዝቦች አንድነትና ፍቅር የጸናበት፣ በዚህ በምታየው መልኩ እጅግ ያማረ ድባብ፣ በዚህ ሁኔታ ኢትዮጵያዊነት ለምልሞ ከፍ ብሎ ማየታችን ደስ ብሎናል በእውነት።
አሁን የብሔረሰቡ ቀን መክበር ድሮ የማይታወቁ የኢትዮጵያ ብሔረሰቦች ነበሩ። አሁን ግን ይህንን ባህል ከጀመረን በኋላ እርስ በራሳችን ትውውቅ ጀምረናል። አሁን ከብዙ ሰዎች ጋር፣ ከብዙ ብሔረሰቦች ጋር ትውውቅ አድርገናል።
በዓሉ በጣም አሪፍ ነው። በተመለከተ የደመቀ ነው። በዓል በጣም ደስ ይላል። ያው የብሔር ብሔረሰብ የሁሉም ብሔረሰብ ስለተባለ፣ ያው የኢትዮጵያ አንድነት ስለተባለ ደስ ይላል በጣም።
ይህ ብሔረሰቦች ቀን ለእኔ ትልቅ ነገር ነው። ትልቅ ነገር ነው። ድሮም ጀምሬ የምመኘው ነው። እንደዚህ ተገናኝተን ሁሉም ብሔር ብሔረሰቦች፣ አጠቃላይ ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች እዚህ ተገናኝተን ባህላችንን በህብረ ብሔራዊነት በአንድነት ሁነን ባህላችንን እና ወጋችንን የገለጽን ነው ያለነውና።
በዓሉ በጣም ትልቅ ትርጉም ያለው ነው። ምክንያቱም የኢትዮጵያን ህብረ ብሔራዊ አንድነትን የሚያጠናክር፣ የብሔር ብሔረሰቦችን እኩልነት የሚያሳይ ስለሆነ በጣም በጥሩ ሁኔታ እየተከበረ ያለ ነው።
ብሔር ብሔረሰቦችና ህዝቦች በዓል ለኢትዮጵያ ህዝብ ፍቅር፣ ልማት፣ አንድነት የሚያሳድግ፣ ፍቅር የሚያሳድግ፣ ኢትዮጵያ አንድ የሚያደርግ ባህል ነው። አመሰግናለሁ።
ኢትዮጵያ ውስጥ እንደዚህ ሁሉም በልዩነት ውስጥ አንድነት እንዳለ፣ ያ አንድነት ደግሞ ኢትዮጵያ አንድ የምትሆን፣ አሁን ለምሳሌ አገር በምትጎዳበት ጊዜ ኢትዮጵያ አንድ ነው የምትሆነው፣ አንድ ነው የምትሆነው። እንግዲህ በዚህ ውስጥ ሲታይ ይሄ የብሔር ብሔረሰቦች ቀን በእውነት ሁሉም የት እንደተከበረ መኖር አለበት። ሁሉም።
በእውነት አርባ ምንጭ አካባቢ ያለ ማህበረሰብ ቀድሞ የሚታወቅ ነው። የጋሞና አካባቢ ማህበረሰብ እንግዳ ተቀባይ፣ አስታራቂ፣ ሽማግሌ፣ በጣም የህዝብ ፍቅር ያለው ማህበረሰብ ነው። ማህበረሰቡ በየሄድክበት ኖር እያለ እዚህ ግባ፣ እዚህ ቁጭ በል፣ ብላ፣ ጠጣ፣ በጣም ደግ ህዝብ ነው። ይሄ ደግነት ደግሞ ትክክለኛ የኢትዮጵያዊነት መገለጫ ስለሆነ በጣም ደስ የሚል ነገር ነው። ይመቻቸው። እኛም ተመችቶናል፣ እነሱ ይመቻቸው።
ወላይታ ሶዶ ስንደርስ ልብሳችን አውቶቡስ ላይ ነበር የምንቀይረው። በኋላ አንድ ግለሰብ መጣና ቤት ያለኝ እንዴት እናንተ አውቶቡስ ላይ ልብስ ትቀይራላችሁ ብሎ ከዛ ወሰዱን። ሳሎን ወንዶች ልብሳቸው እንዲቀያየሩበት፣ አንድ ክፍል ደግሞ የውስጠኛ ሴቶች ልብሳቸው እንዲቀይሩበት እና አዎ፣ ይሄ አሁን በጣም አንድነት ነው የሚያመለክተው።
አንድ ስንሆን ነው ልማት የጋራ ነገር ጥንካሬ የሚኖረንና ልማትም የሀገሪቱን ልማት ማምጣት የምንችለው። አንድ ካልሆነን ያው ችግር ነው የሚሆነውና አንድነት ወሳኝ ነው። በህብረ ብሔራዊነት በዚህ ሁኔታ መቀጠል ግዴታ ነው የሚለው።
ተነሳንበት ጊዜ ጀምሮ ከአቀባበል የደቡብ ሕዝብ ማህበረሰቡ ጋር ያለው መስተንግዶ፣ ብሉልኝ ጠጡልኝ ያለው፣ ትልቅ ትንሹ ያለው መከባበር፣ አንድነት እስካሁን ድረስ ደስ በሚል ሁኔታ በቃ ለዛሬው ዕለት ደርሰናል ብዬ አስባለሁ እና ይሄ አንድነታችን ይሄ ፍቅራችን ይበል የሚያሰኝ ይቀጥል እንላለን።